አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዙ ትትረፍ ይበልልን። ዛሬ ደግሞ እንግዲህ ምሳ ልንሰራ ነው እንደተለመደው ማለት ነው። ብቅ ብለናል። የሚያስፈልጉን አዘጋጅተናል ሁሉንም ማለት ነው። ጊዜ ለመቆጠብ ያህል ሁሉም ተዘጋጅተዋል። ዛሬ የምሰራው ሩዝ ካብሊ ነው ማለት ነው። እና ሩዝ ካብሊ ነው የምሰራው። ሩዝ ካብሊ ያው ግዴታ የሚያስፈልገን ብርቱካን ነው። ብርቱካን fresh እና በዚህ መልኩ አስረነዋል ማለት ነው። እንደዚህ በዚህ መልኩ ማለት ነው። ብርቱካን fresh አንድ ኩባያ ያስፈልገናል። እዚህ ጋር ደግሞ ያው ከላይ ከታች ከከልጣው ላረገው ፈክፍኬ አዘጋጅቻለሁ። ብርቱካኑን አዘጋጅቻለሁ ማለት ነው። ትንሽዬ ብርቱካኑን አሲሩን ካረግነው በኋላ ይሄን እናረጋለን። ሽንኩርት አዘጋጅቻለሁ፣ ድስት አዘጋጅቻለሁ። ቅመሞች እናንተ የፈለጋችሁትን ቅመም ማረግ ትችላላችሁ። በነገራችን ላይ ውዶችዬ እኔ ቅመሞቹን አዘጋጅቻለሁ። በርበሬ፣ ፓፕሪኪያ ማለት ነው አረቦች፣ ዘይት አዘጋጅቻለሁ፣ ድንች አዘጋጅቻለሁ። በዚህ መልኩ ቆርጬ ማለት ነው። ሩዝ ዘፍዝፌ አዘጋጅቻለሁኝ። ዶሮውን ደግሞ በዚህ መልኩ ቆርጬ በሎሚ በምን በአቼቶ አጥቤ አዘጋጅቼዋለሁ ማለት ነው። ምክንያቱም ጊዜ ለመቆጠብ ያህል ነው። ይሄን ይመስላል ግብአቶቹ። አሁን ደግሞ ሽንኩርቱን ድስቱ ላይ እናረጋለን። ሽንኩርታችን እናረጋለን። ቢስሚላህ። ትንሽ ሞቅ ካለ በኋላ ሽንኩርቱ ላይ ዘይት እናረጋለን ማለት ነው። እንግዲህ ሽንኩርታችን በዚህ መልኩ ሆኖልናል ማለት ነው ውዶችዬ፣ እንደዚህ ሆኖልናል። አሁን የምናረገው ምንድነው? ዶሮውን እናረጋለን ማለት ነው። ቢስሚላህ። እኔ ዶሮውን በትልቁ ነው የከተፍኩት። እናንተ ትናንሽ ማረግ ትችላላችሁ። በዚህ መልኩ ነው ያረኩት ማለት ነው። እና እነዚህን ምግቦቹ በዚህ መልኩ አድርገን እናዋህደዋለን ማለት ነው። ከዛ ቅመም እናረጋለን። ትንሽ እንተውና ቅመሙን እናረግበታለን ማለት ነው። እዚህ ጋር ያልነገርኳችሁ ነገር ቢሆን ቲማቲም ማለት ነው። እናንተ ቲማቲሙን ፈጭታችሁ ማድረግ ትችላላችሁ። እኔ በዚህ መልኩ ነው የከተፍኩት በትናንጡ ማለት ነው። እናንተ ከላጣ ላይ መፍጨት ትችላላችሁ። እና ማጂ ጨው እንዳትረሱ ማለት ነው። ቲማቲም ማጁን ማለት ነው። በዚህ 2 ማንኪያ ምናምን ነው ማረገው። ቅመሙን እናረጋለን ማጁን ሁሉንም ማለት ነው። እናንተ የፈለጋችሁትን ቅመም ማረግ ትችላላችሁ። እኔ የፈለኩትን ያረኩት፣ እናንተ የሚመቻችሁትን ቅመም ቤት ውስጥ ያለ ቅመም ማረግ ትችላላችሁ ማለት ነው። እኔ በዚህ መልኩ ነው ያረኩት። ትንሽ ቆይተን ቲማቲሙን ሁሉንም ነገር እናረጋለን። ድንቹን በዚህ መልኩ ሆኖልናል። አሁን ሳልሳ እናረጋለን። 2 ማንኪያ ማለት ነው። ቲማቲም እናረጋለን። በራሱ ውሃ በራሱ ነው የሚበስለው ማለት ነው። በነገራችን ላይ ምንም ነገር ውሃ አንጨምርም። ቱም አረጋለሁኝ። ጨው ተጠንቀቁ ማጂ ስላለው እና ትንሽዬ ቱምና ዝንጅብል የተፈጨ ማለት ነው። ቱምና ዝንጅብል የተፈጨ አንድ ላይ ማለት ነው። በዚህ መልኩ ቱምና ዝንጅብሉ አንድ ላይ ነው የሚፈጨው ማለት ነው። አብሮ ጃሂዝ አድርገን ነው የምናስቀምጠው። በዚህ መልኩ እንግዲህ አሁን ደግሞ ብርቱካናችን ተዘጋጅቷል። ብርቱካኑን እናረጋለን ማለት ነው። ከዛ ደግሞ ይሄ የብርቱካኑን ልጫጭ እናረግበታለን። ብርቱካኑን ራሱን ደግሞ ትንሽ ቆይተን እናረገዋለን ማለት ነው።
ብርቱካናችን እናደርጋለን። የብርቱካኑን ልጫጭ አድርጋለሁ ማለት ነው። በዚህ መልኩ ከድነን እንግዲህ ድንቹን ትንሽ ቆይተን እናደርጋለን እስከሚበስል በራሱ በዚሁ ነው የሚበስለው። እሳቱን ቀነስ አድርገን ጥደነው እንግዲህ መጨረሻ ላይ ያሳያችኋለሁ። ድንቹን በኋላ መጨረሻ ላይ እናደርጋለን ማለት ነው። ውዶቼ ቪዲዮን ከወደዳችሁ like፣ share፣ subscribe በማድረግ ተባበሩን። እንዲሁም ስለምታበረታቱን ከልብ አመሰግናለሁ። Like፣ share ስለምታደርጉልኝ ሁላችሁንም ከልብ አመሰግናለሁ። ለሁለገብ ደግሞ ቤት አዲስ የሆናችሁ ደግሞ like፣ subscribe በማድረግ ቤተሰብ ሁኑ እላችኋለሁኝ። እንግዲህ ውዶችዬ አፍዋን እንፋሎቱ በዚህ መልኩ ደርሰናል ማለት ነው። ይሄ ውሃው ማለት ነው የዶሮውና የቲማቲሙ የብርቱካኑ ነው ማለት ነው። ብስሚላ ምንድነው ድንች እናደርጋለን። ብስሚላ ከዛ እንዲበስል እንጠብቃለን ማለት ነው። ከዛ በኋላ ሩዛችን ቀቅለን ማረግ ብቻ ነው። ሩዛችን ሲበስል ምንድነው ዶሮአችን ሲበስል ሩዙን ቀቅለን በላዩ ማረግ ነው ማለት ነው። ከዛ ብርቱካኑን እናረጋለን እና ሩዝ ካብሊ እንደዚህ ማለት ነው። ያው ማታውቋላችሁ ብዬ አላስብም። በነገራችን ላይ ስራ ለምን አብረን እንዳንሰራ ብዬ ነው ማለት ነው። እንድንሰራ ከፎን ትንሽ ሴት እያመጣች አልመጣችም እያልኩኝ ነው የምቀርጸው፣ ለዛ ነው ማለት ነው። ምን ተባለ ቤተሰቦቼ፣ ይሄው ከልጣዬ ጨርሷል ማለት ነው። አጥፍቼዋለሁኝ። ነገር ግን እናንተ ዶሮ በደንብ በጣም መብሰል የለበትም ድንቹ፣ ምክንያቱም ከሩዙ ስለሚበስል ሩዙ ራሱ በደንብ መብሰል የለበትም ከልጣው እዚህ ላይ ሶስ ስላለው ማለት ነው። እና ሩዛችን በዚህ መልኩ ጨርሷል። አንዴ ግንፈል ካለ በቃ በቂ ነው ማለት ነው። ምክንያቱም ሶሱ ከልጣው ሶስ አለው። አሁን አጠለዋለሁ። እንግዲህ ያው በዚህ ላይ ሩዙን አረጋለሁኝ። ሩዙን ቀቅየዋለሁኝ። ሩዙ በነገራችን ላይ ያኔ ሳይበስል መካከለኛ ማለት ነው። ሊበስል ያኔ መካከለኛ የደረሰ ሩዝ ነው። ምክንያቱም እዚህ ላይ ሶስ ስላለበት ማለት ነው። በራሱ በዚህ በሶሱ ደግሞ ይበስላል ማለት ነው። እዚህ ጋር ደግሞ የሚያስፈልገን ዛፈራን ነው እና ماي ورد ካላችሁ ማይ ካዲ ካላችሁ ማረግ ትችላላችሁ። እኔ የለኝም ለጊዜ። ይሄን ይመስላል። ከዛ ትንሽዬ ዛፈራን አረግበታለሁኝ፣ የተፈጨ ዛፈራን ማለት ነው። ሽንኩርት የተጠበሰ ካላችሁ አርጉ፣ እኔ አልጠበስኩም ማለት ነው። ይሄን ይመስላል ሩዙ ሲጨርስ ማለት ነው። ቪዲዮን ከወደዳችሁ like አርጉ። ውድ ቤተሰቦቼ እንግዲህ ሁላችሁንም ከልብ አመሰግናለሁኝ ስለምታበረታቱኝ። እንግዲህ ከቀሪው ቪዲዮ እተዋችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።